Okay፣ ወደ ዛሬው ነገር ልምጣና ልጠቅልለው። ምንድን ነው ዛሬ ዋና እንድናይ የተፈለገው ነገር? ወገኖች፣ የተፈለገው ነገር ምንድን ነው? ፍጹምና ዘላለማዊ የሆነ ክህነት መጥቷል ነው እያለን ያለው። በቃ ይሄ ነው። ከአሮን የሚበልጥ ክህነት መጥቷል። እንዲያው ሲጨርስ የሚለን ምንድን ነው? እንደዚህ ያለ ሊቀ ካህናት ይገባናልና በማለት ለኛ እንደዚህ ያለ ይሄንን የሚያሟላ ሊቀ ካህናት እንደሚያስፈልገን፣ ከዚህ ያነሰ ክህነት ምንም እንደማይፈይድልን፣ ምንም እንደማይጠቅመን እየተናገረ ነው ያለው። አስቡት፣ በመጀመሪያ ክፍለ ዘመን ለነበሩት ይሄ ለሚጻፍላቸው አይሁዳውያን፣ በተለይ ደግሞ ወደ ይሁዲነት እያፈገፈጉ ላሉት ለነዛ አይሁድ ክርስቲያኖች እንዴት ጠንካራ መልእክት እንደሆነ ተመልከቱ። ከዚህ ያነሰ ሊቀ ካህን ምንም አይጠቅማቸው። የሚያስፈልጋችሁ የሚገባችሁ እንዲህ ያለ ሊቀ ካህን ነው ብሎ ይላል። እንዴት ያለ? ቶሎ ቶሎ እሱን ላሳያችሁ። አራት ነገር ነው የሚነግረን። አንድ፣ የመጀመሪያው ዘላለማዊ ይለናል። ዘላለማዊ ተመልከቱ፣ ቁጥር 11 ላይ እንግዲህ ሕዝቡ በሌዊ ክህነት የተመሰረተን ሕግ ተቀብለዋልና በዚያ ክህነት ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል? በጥያቄ ነው የሚጀምረው ወገኖቼ። ለምንድን ነው መዝሙር 110 ላይ ስለ መሲሁ በተጻፈው ክፍል ትንቢት እንደ መልከጼዴቅ ሹመት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ አይጸጸትም ብሎ ለምን ተናገረ? ግን የሚያሳየን ምንድን ነው? እንደ አሮን ሹመት የሆነው ክህነት የሚፈለገውን ውጤት ሊያመጣ አልቻለም፣ ደካማ ነበር ብሎ ይለናል። ክህነቱ ሲለወጥ ሕጉ ደግሞ ሊለወጥ የግድ ነውና ይህ ነገር የተነገረ እሱ በሌላ ወገን ተካፍሏልና ከዚያም ወገን መሠዊያውን ያገለገለ ማንም የለም። ጌታችን ከይሁዳ ነገድ እንደመጣ የተገለጠ ነውና ስለዚህ ነገድ ሙሴ ምንም እንኳን ስለ ክህነት አልተናገረም። በማያልፍ ሕይወት ኃይል እንጂ በስጋ ትእዛዝ ሕግ ሳይሆን ሌላ ካህን በመልከ ጼዴቅ ምሳሌ ቢነሳ ይህ እጅግ አብልጦ የሚገለጥ ነው። ተመልከቱ ወገኖቼ፣ ያኛው ለምን ተሻረ ካላችሁ ደካማ ክህነት ነው፣ ደካማ ሕግ ነው፣ ውሱን ሕግ ነው። ምንድን ነው ደካማ ደካማ የምለው ወገኖቼ? ምን ይላል መሰላችሁ? ቁጥር 28 ላይ ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና። በሕግ በአሮን ሕግ የሆነው በብሉይ ኪዳን ሕግ የሆነው ክህነት ደካማ ሰዎችን ነው ሊቀ ካህናት አድርጎ የሚሾመው። ምን ማለት ነው ደካማ? የሚሞቱ። ይሄ ግን የተስፋ ቃል የሾመው ዘላለማዊ ሊቀ ካህን ነው። እንዲያው ምን ይላል መሰላችሁ? በጣም ደስ የሚለኝ ቁጥር 23 ላይ እነርሱም እንዳይኖሩ ይላል። እነዛ ሊቀ ካህናት የሆኑት እንግዲህ ወደ 100 የሚጠጉ ሊቀ ካህናት ሆነዋል በታሪክ ውስጥ። ካሮን አንስተን እንኳን ብንቆጥር በጣም ብዙ ናቸው ሊቀ ካህናት የሆኑት በየዘመናቱ። እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። ብዙ ሊቀ ካህናት ነበሩ በእስራኤል። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ቅብብሎሽ የለም። ለምሳሌ ሉቃስ መጀመሪያ ላይ ሄዳችሁ ስትመለከቱ አውግስጦስ ቄሳር በነገሰበት በዚህ ዓመት እንትና ሄሮድስ በይሁዳ ሲገዛ፣ እንትና በገሊላ ሲገዛ ይልና ሐናና ቀያፋም ሊቀ ካህናት ሳሉ ብሎ ይላል። ሊቀ ካህኑ ቀያፋ ነው፣ ሐና ግን የአማቹ ነው። ስለዚህ ስልጣን ነበረው እሱም። Anyways ቀያፋ ነበር ካህኑ። ቀያፋ ሊቀ ካህን በነበረበት ዘመን ይላል። በየዘመናቱ የተለያዩ ሊቀ ካህናት ነው የምናገኘው ወገኖቼ። ኢየሱስ ክርስቶስ ግን የማይለወጥ ዘላለማዊ ክህነት አለው። እንዲያው ምን ይላል? ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ይሄ ፈጽሞ የሚለውን ቃል ልብ በሉ። ቀደም ሲል ቁጥር 11 ላይ ምን ብሎናል? በዚያ ክህነት ፍጹምነት የተገኘ ቢሆን ኖሮ ብሎናል። ያ በአሮን ክህነት። እዚህ ጋር ግን ፍጹምነት መኖሩን ሲያስረዳን ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ፍጹምና ዘላለማዊ የሆነ ክህነት መጥቷል። ዋናው ዘላለማዊነቱ ነው። ወገኖቼ ምን ይለናል መሰላችሁ? እነዛ የሚያገለግሉት በምንድን ነው? በስጋ ትእዛዝ ሕግ ነው። አትንካ፣ አትቅመስ፣ አታድርግ፣ ምንበል ምንበል የሚል ዝርዝር ሕግ ግን የስጋ ትእዛዝ ሕግ ነው። እሱ ግን በስጋ ትእዛዝ ሕግ አይደለም፣ በማያልፍ ሕይወት ኃይል። ኦ ሃሌሉያ! እንዴት የተለያየ እንደሆነ ተመልከቱ። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን በማያልፍ ሕይወት ኃይል። ወገኖች በጣም አበክረን ልናይ የሚገባን በዚህ ክፍል ውስጥ የኢየሱስ ክርስቶስን ዘላለማዊነት ነው። ስለዚህ ዘላለማዊ የሆነ የማይለወጥ፣ የማይሞት፣ የማይቀያየር ክህነት እንዳለ እናያለን። አንደኛው ዘላለማዊነቱ ነው። ሁለተኛው በመሐላ መሆኑ ነው። በመሐላ መሆኑ ነው። ምን ይለናል እዚህ ጋር ቁጥር 20 ላይ? እነርሱም ያለ መሐላ ካህናት ሆነዋልና እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። ተመልከቱ ወገኖቼ፣ ያኛው ኪዳን የአሮን ክህነት ሲጀምር በመሐላ አልጀመረም፣ በሕግ ነው የጀመረው። የኢየሱስ ክርስቶስ ክህነት ግን በመሐላ ነው። መሐላ ከዚህ ቀደም እንደነገርኳችሁ ምንድነው? ዝም ብሎ እንዲህ አድርገኝ እንዲህ አድርገኝ ምናምን ማለት አይደለም። መሐላ የሚበልጥን ሰው ከእርሱ በሚበልጥ ይምላል አይደለም የሚለው፣ የሚበልጥን ዋስ መጥራት ነው። ስለዚህ እዚህ ጋር ራሱ ፈጣሪ ራሱ እግዚአብሔር የማለበት በራሱ የማለበት ክህነት ስለሆነ በጣም ትልቅ ዋስ ያለው ምን ማለት ነው? አስተማማኝ። ቀደም ሲል ምዕራፍ 6ን ሲጨርስ ምንድን ነበር ያለን? በመሐላ በመካከል ገባ። ራሱ የተስፋ ቃሉ አንድ ነገር ሆኖ ሳለ ያልበቃም፣ በሁለተኛ ነገር ደግሞ በመሐላ ገባ ካለም በኋላ ይህም ተስፋ እንደ ነፍስ መልሕቅ አለን፣ እርሱም እርግጥና ጽኑ የሆነ ወደ መጋረጃውም ውስጥ የገባ ነው። በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነ ስለኛ ቀዳሚ ሆኖ ገባ ብሎናል። ዋስ፣ የሚበልጥ ዋስ፣ አስተማማኝ ነው። አስተማማኝ ክህነት አለን፣ አገልግሎት አለን ነው የሚለው። ሌላው አንድ መስዋዕት መብቃቱ ነው። ተመልከቱ ቁጥር 27 ላይ ይላል፣ እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና። ኦ ሃሌሉያ! ወገኖቼ እነዚያ ሁል ጊዜ ሲመጡ መጀመሪያ ስለ ራሳቸው ኃጢአት መስዋዕት ያቀርቡና ምክንያቱም ወደ እግዚአብሔር ሲቀርቡ እንዳይቀሰፉ ኃጢአተኞች ደካሞች ስለሆኑ መስዋዕት ያቀርቡና ቀጥለው ደግሞ ስለ ሕዝቡ ያቀርባሉ። ሁሌ መስዋዕት አለ። እርሱ ግን አንድ ጊዜ ራሱን መስዋዕት አድርጎ ካቀረበ በኋላ በግርማው ቀኝ ተቀመጠ። ኦ ሃሌሉያ ሃሌሉያ። ስለዚህ ወገኖቼ የሚበልጥ ዘላለማዊነት፣ የሚበልጥ መሐላ፣ የሚበልጥ መስዋዕት መጨረሻ ላይ ምንድን ነው? ቁጥር 28 ላይ ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና ከሕግ በኋላ የመጣው የመሐላ ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማል። ወገኖቼ እዚያ ጋር ካህናት የሚሆኑት ሊቀ ካህናት የሚሆኑት የአሮን ልጆች ናቸው። እዚህ ጋር ግን ሊቀ ካህን የሆነው ዘር ተቆጥሮ የአሮን ልጅ ነው ወይ ተብሎ ሳይሆን የእግዚአብሔር ልጅ ነው። ኦ ሃሌሉያ! እንዴት የሚገርም ነገር ነው። ስለዚህ ወገኖቼ ምን ብሎ እንደሚነግረን ታውቃላችሁ? ቁጥር 26 ላይ እሱን ላንብብላችሁ። ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። ወገኖቼ እንዴት አይነት አስተማማኝ ኑሮ መኖር፣ የተደላደለ ኑሮ መኖር እንችላለን። ምክንያቱም ሕጉ ተቀይሯል። ሕጉ ተቀይሯል ብለን ስንል ወገኖቼ የብሉይ ኪዳን ሕግ በሶስት ነው የሚከፈለው። አንደኛው civil law ነው። ዛሬ በየሀገሮች constitution ወይም ሕገ መንግስት ብለን የምንለው እስራኤላውያን የሚተዳደሩበት ሕግ ነው። ሁለተኛው purification law የምንለው ነው፣ የመንጻት ሕግ ነው። ሶስተኛው ደግሞ moral law የምንለው የግብረ ገብ ሕግ ነው። ወገኖች እዚህ ጋር ተሽሯል ተሽሯል የሚለን የትኛውን ነው ካላችሁኝ የ purification law ነው። የመንጻት ሕጉ ተሽሯል። ምክንያቱም ምንም ሊጠቅም አልቻለም። ደካማ ተራ የስጋ ስርዓት ነው። ሟች የሆኑ ሰዎች የሚሾሙበትና የሚያገለግሉበት ነው። አሁን ግን የመንፈስ የሆነ ዘላለም የሚኖር በመሐላ የሆነ የበለጠ አስተማማኝነት ያለው ልጁ ሊቀ ካህን ሆኖ የሚያገለግልበት አዲስ የህይወት ስርዓት መጥቷል። ኦ ሃሌሉያ! ወገኖቼ እንዴት እግዚአብሔርን አመስግኘው መዝለቅ እችላለሁኝ? በብሉይ ኪዳን ስላልተወለድኩ ወይም በአይሁድ ስርዓቱ ስላልተወለድኩ ወይም የዚያ ደካማና የተናቀ ሕግ የዚያም አገልግሎት ተጠቃሚ ስላልሆንኩ ይልቁንም እጅግ በጣም የላቀ የከበረ ከፍ ያለ ዘላለማዊ ሊቀ ካህን ያለበት በማያልፍ ሕይወት ኃይል፣ በትንሣኤ ኃይል፣ በመንፈስ ቅዱስ ኃይል የሚኖርና የሚያገለግል ካህን ያለበት የማይለዋወጥ፣ የማይሻር፣ የማይቀያየር ሊቀ ካህን ያለበት በመሐላ የሆነና አስተማማኝ ምሕረት እንዳለ ወገኖቼ፣ ይቅርታ እንዳለ ምንም ጥያቄ የለውም። አስተማማኝ ነው። ምክንያቱም ይህንን ሊቀ ካህን ልጁን ሊቀ ካህን አድርጎ ሲሾም እግዚአብሔር በራሴ ማልኩ ብሎ ነው የሾመው። ደግሞ አልጸጸትም ብሏል። Wow ወገኖቼ እንዲህ ያለ ሊቀ ካህናት ይገባናል ይላል። ደግሞም አለን። ደስ ሊለን ይገባል ወገኖቼ። ሐሴት ልናደርግ ይገባናል። ተደላድለን ልንኖር ይገባናል። እግዚአብሔርን እያመለክን ከቅድስናው እየተካፈልን እርሱን እየመሰልን የዚህን ደግሞ ተስፋ ፍጻሜ በጉጉት እየተጠባበቅን ልንኖር ይገባናል። ክብር ለዚህ ታላቅ ሊቀ ካህን ይሁን። ክብር ለመድኃኒታችን ለጌታችን ለኢየሱስ ክርስቶስ ይሁን። ራሱን አንድ ጊዜ መስዋዕት አድርጎ አቅርቦ ነፃ ላወጣን፣ የማያልፍ ሕይወት ኃይል ተካፋዮች ላደረገን፣ እኛንም ደግሞ ካህናት ላደረገን፣ እንደዛ አይደለም የሚለው? ለወደደን፣ ከኃጢአታችንም በደሙ ላነጻን፣ ለአምላኩና ለአባቱም መንግስትና ካህናት ላደረገን ለእርሱ ከዘላለም እስከ ዘላለም ክብር ይሁን ተብሎ ተጽፏል። ዮሐንስ ራእይ ምዕራፍ 1 ቁጥር 6 ላይ። ስለዚህ ወገኖቼ እባካችሁ ይሄንን ንጉሥ ይሄንን ሊቀ ካህን እናምልከው፣ እንከተለው፣ እንውደደው፣ ራሳችንን እንስጠው። በዚህ ዓለም ምንም ነገር አይኖር እንደሱ የምንወደው፣ ምንም ነገር አይኖር ከእሱ ጋር የምናነጻጽረው ከእሱ የሚበልጥብን። ሁሉን ጥለን ሁሉን ትተን እሱን እንከተል፣ ለሱ እንኖር። ከዚህ ቀደም ደግሞ እሱን የሕይወታችሁ መድኃኒትና ጌታ አድርጋችሁ ያልተቀበላችሁ ሰዎች ካላችሁ ወገኖቼ ይሄ ቀን መሽቶ ሊነጋ አያስፈልግም። ይሄ ጊዜ ይሄ moment ሊያልፋችሁ አያስፈልግም። አሁኑኑ ይህንን ጌታ ወደ ሕይወታችሁ አስገቡት። ይህንን ታላቅ የዘላለም አምላክ የእግዚአብሔርን ስጦታ ኢየሱስ ክርስቶስን ተቀበሉ። አሁን ከኢየሱስ ክርስቶስ ጋር relationship ጀምሩ። ክርስትና ወገኖቼ ትውውቅ ነው ከእርሱ ጋር። ክርስትና ተዛምዶ ነው ከእርሱ ጋር። ክርስትና ህብረት ነው፣ አብሮነት ነው ከእርሱ ጋር። ውህደት ነው፣ አንድነት ነው ከእርሱ ጋር። ስለዚህ ዛሬ ወገኖቼ አሁን ይህንን relationship ጀምሩ። ስሙን ጥሩት። ኢየሱስ ይባላል። እርሱ ክርስቶስ ነው። እርሱ ጌታ ነው። እርሱ የእግዚአብሔር ልጅ ነው። እርሱ አዳኝ ነው። እርሱ ፈዋሽ ነው። እርሱ ነፃ አውጪ ነው። እርሱ ንጉሥ ነው። እርሱ ካህን ነው። እርሱ ሁሉን ነው። አስጋብዙት ወደ ሕይወታችሁ። ስሙን ጥሩት። ልክ የቤታችሁን በር ከፍታችሁ ሰው እንደምታስገቡ የልባችሁን በር ክፈቱና ወደ ሕይወታችሁ አስገቡት። ሕይወታችሁን ይለውጣል። ወገኖቼ ያመንን ደግሞ ለእሱ እንደሚገባ ለእሱ እንደሚመጠን እንኖር። ከኃጢአት እንለይ፣ ከአመፃ እንራቅ፣ ከክፋት እንራቅ፣ እንቆጠብ። ራሳችንን በመግዛት በጽድቅና እግዚአብሔርን በመምሰል እንኖር። እግዚአብሔር አምላክ ይባርካችሁ። ምዕራፍ 8ን ይዤ በሚቀጥለው ሳምንት እስክመጣ ድረስ ደህና ቆዩ።